እኔ እንጃ፣ እኔ ምን እንደምል አላውቅም። ወላሂ ቃላት እያጠረኝ ነው። ምን እንደምልሽ አላውቅም። እና ቤተሰቦች እስቲ አሁን በእኔ ቦታ ላይ ብትሆኑ ምን ታደርጋላችሁ? በቃ ታውቃላችሁ፣ ያው እኔም ስለኖርኩበት እዛ ጋር መመለስ ምናምን ፈልጌ አልነበረም። ምክንያቱም እዛ ጋር ብሄድም ፈተና ሊያጋጥመኝ ይችላል። የበለጠ ብዙ ነገር ስለኖርኩበት ብዙ ነገር ሊያጋጥመኝ ይችላል እና ግን በቃ ምን ላድርግ፣ በጣም በቃ እየተጎዳው ነው ያለሁት። እኔ በቃ እወደዋለሁ፣ ቶፊቅን እወደዋለሁ፣ ግን በቃ አይሰማም አይሰማም። እኔ ደግሞ እዚህ በኋላ በቃ ጨጓሬ እንዲቃጠል አልፈልግም። እኔ አሁን ራሱ በቃ ፓስፖርቱ ምናምን መቶልኝ ተሎ እስከምወጣ ድረስ በቃ በጣም ቸኩያለሁ ማለት ነው። በጣም ነው፣ ምክንያቱም ያው ምን እንደምላችሁ አላውቅም። እዚህ ሀገር እዚህ በተቀመጥኩ ቁጥር ማለት ነው በቃ እሱ ነው ትዝ የሚለኝና እናደዳለሁ። እኔ ደግሞ ብዙ በቃ
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንግዲህ ሶፊ በጣም ታሳዝናለች። እስኪ ከዛ በፊት ግን ፈታ ዘና የሚያደርጋችሁን ቪዲዮ ልጋብዛችሁ ማለት ነው። በጣም ነው ደስ የሚላችሁ፣ በጣም ነው የሚያስቃችሁ። ያኔ ያለውን ነገር ያለውን ጉዳይ ያንጸባረቀ ነው እና እኔ ፈታ ብዬበታለሁ። እስኪ እናንተም ፈታ በሉ። ስለ ሶፊ እንቀጥላለን ማለት ነው እና ገርሞኝ ነው ወደ እናንተ ይዤው ብቅ ያልኩት። እስኪ እናንተም ተመልከቱት ማለት ነው። ውድ ተከበራችሁ።
አረ ውዴ ቲክቶኩን እኮ ለቅሶ በለቅሶ አድርገውታል። እኔ ደግሞ ገባሁልሽ እና ምን ሆናችሁ ነው ስላቸው አይ ዩቱበሮች ፍቅረኛሞች ተለያይተዋል ነው ሲሉኝ፣ እኔ ደግሞ እናትና አባታችሁ የሞተባችሁ መስሎኝ ነው እናንተ ተንኮለኞች ብዬ ስላቸው ብሎ ካርጎ አላስወጡኝ መሰለሽ። አዎ ውዴ፣ እኔ እኮ የሀገር መንግስት የሞተባቸው እኮ ነው የሚመስሉት አለቃቀሳቸው። እኔ ግራ የገባኝ ግን ማለት ነው ቀኑን ሙሉ ሲሰሩ ውሎ እኔ እኮ ገላቸውን እንኳ ሳይታጠቡ ነው ቲክቶክ ላይ ሄዶ የተዘፈዘፉት። የለቅሶ አይነት ደግሞ የሚገርም ነው። አንዷ ጭራሽ ለቤተሰቦቼ አልደውልም ነበር እኮ በእናንተ ለመጽናን ነው። አንቺ ገልቱ ሁለት ግራገር። ኧረ ምን አይነት ፍጥረቶች ናቸው? እንደው 24 ሰዓት ሙሉ እኛ እንግዲህ አስቡት፣ ሽንት ቤት ስንፈቀፍቅ ነው የምንውለው። ደግሞ እኔ ገብቼ እንትና ተለያየ እንትና ለቅሶ። ኧረ በእናትሽ ዓይንሽ ጠፍቶ ደግሞ ሄድሽ እርዳታ ሰበስቢ እንዳትመጪ ድፍንቅል ምረቅ ዘናም የእኛ የማዳም ቅመሞች በእነዚህ አተላዎች መሰደባችን እኮ ነው የሚቆጨኝ። አሁን አዳም የማዳም ቅመም እንዲያርገው የአረብ ሀገር ሴት ይሉናል። ቁጭ ብላ ደግሞ እንዴ ባላም የሞተባት ምንም ያለባት እኩል ታለቅሳለች አለ። እነዚህ ምድረ ዝፍዝፍ የብብትን ፀጉር መጀመሪያ ትላጭም ተዘፍዝፈሽ እስከ ወሳክሽ የትበር እንትን እንደዚህ ተለያየ። ምን አገባሽ አንቺ ፋንድያ። እኔ እውነት በጣም እያስጠላኝ ነው። አሁንስ ዘንድሮ በጣም እያስጠላኝ ነው። እዚህ ማዳሞቻችን አበሻ እንትናን ባልቀማች እንትናን እንዲያለች ይላሉ። አንዴ እዛ ደግሞ ቲክቶክ ላይ ስንሄድ ለቅሶ እንትናና እንትና ተለያየ። እከካም የማዳሞች እናስተካክል፣ አንቺን እናስተካክል።
እንግዲህ እንደሰማችሁት ነው። ያው ሰሞኑን የሆነች ልጅ ቲክቶክ ላይ live ገብተው ስለነ አብርሽ ስትናገር ነበረ እና እነሱን ለቤተሰቦች አልደውልም፣ ግን እነሱን ካላዳመኩ አይሆንልኝም፣ እነሱን ካላየሁ አይሆንልኝም፣ ያለ እነሱ እኔ መስራት አይሆንልኝም ምናምን እያለች ስትነፋረቅ ነበረ። ስለዛ ነው እነዛ አሻንጉሊቶች የገለጹት። በጣም ተገርሜበታል። እንግዲህ ሶፊ እንደምታዋት እኔ እንጃ። እስኪ በመጀመሪያ like፣ share፣ subscribe ማለት አትርሱ ማለት ነው። እንግዲህ አክስቷ በዚህ መልኩ ቤት ሰጥታታለች፣ ግን እሷ መረጋጋት አልቻለችም። ምንም ልትረጋጋ አልቻለችም። ያው መጀመሪያ ላይ ቀንጨብ አድርጌ እንዳሰማኋቸው ቶፊቅን እወደዋለሁኝ፣ ግን በመክረው አይሰማም፣ ቢመከር አይሰማም። አረብ ሀገር የማሄደው ወድጄ አይደለም። ምን እንደሚያጋጥመኝ አላውቅም። ምን እንደሚያሳልፍ የማውቀው ነገር የለኝም። ነገር ግን እዚህ ሁኜ እታመማለሁ ብዬ ነው ያሰብኩት። እዚህ ከሆንኩ እሱን ነው የማስበው፣ ስለምወደው እሱን ነው የማስበው ብላ ነው የተናገረችው ማለት ነው። እናም ትክክል ናት። ፍቅር በጣም ከባድ ነው። በቀደም ብየዋለሁኝ። ፍቅር በጣም ከባድ ነው እና ደግሞ ብዙዎቻችሁ እስከዛሬ አላዳምጣቸውም ነበረ፣ እስከዛሬ አልመለከታቸውም ነበረ። ዛሬ ነው ያልኩበትን ላይ የሆነ comment አነበብኩኝ ማለት ነው።
ዛሬ ማን ያለሽ አለኝ። አጋጣሚ ሆኖ comment ኡን አልቃወምም፣ ያልከኝን ወይ ያልሽኝ አልቃወምሽም ማለት ነው። ለምን አጋጣሚ ሆኖ እጁን ተነቅሶ ሳየው የዛኔ እንኳ ራሱ እንደዚህ ድንገት ነው ያየሁት። ሲነቀስ ፊቱን ምናምን ሲጨፈግግ ምናምን አየሁት እና እንደምን እያደረገ ነው ይሄ ልጅ ብዬ ዝም ብዬ አለፍኩት። ቪዲዮውንም ጨርሼ አላየሁትም፣ አለፍኩት። አሁንም እሷም ጋር ሄዶ ሲያሳየት ያለውን ነገር ሲያውም ያንንም አለፍኩት። ግን እዚህ ቦታ ልገባ ያደረገኝ ምንድን ነው? ሶፊ ሻንጣዋን ይዛ ስክር የዛኔ ገባሁ። እንዴ ይሄ ነገር እውነት ነው እንዴ? ምክንያቱም ሴት ልጅ ነኝ፣ ሴት ነኝ፣ ይሰማኛል። እንዴ ይህችን ልጅ ምን እያደረጋ ነው? ከአንዴም ስንቴ ምን እያደረጋ ነው በሚለው ነው እንደገና መከታተል ያስኩት እንጂ አልከታተልም። አሁንም ቅድምም እንደገናም ደግሞ በ comment አትሳደቡ፣ ሰውን አትሳደቡ፣ የእውነት አትሳደቡ። እኔ ችግር የለብኝም። ብሰርቡኝ የሚጎልብኝ ነገር የለም፣ ባሰርቡኝ የሚጨምር ነገር የለም። እንግዲህ ሶፊ ዱአ አድርጉልኝ ብላለች። ዱአ እናድርግላት። አዎ ሴት ልጅ ናት፣ ገና ልጅ ናት። በዚህ እድሜዋ በእንደዚህ አይነት ነገር ብዙዎቻችሁ ደግሞ ሶፊ ምንም ሙሉ ለሙሉ ጥፋት የለባትም ብላችኋል። በትክክል ይሄንም አልቃወምም። በትክክል ምክንያቱም ጥፋቱ የማሪያ ነው። በትክክል ነው። ያው ትናንትና ያጠፋችው ትንሽ ልጁ ራሱ የእሱ ነው ለምን አለች ያልኩበት ባለ ትዳር ሆና ስላየው ፈርቼ ነው እንጂ ያስፈራል፣ ኧረ ያስጠላል ብዬ ነው እንጂ ሶፊ ምንም ጥፋት የለባትም። ሶፊ ከአንዴም ሁለቴም ኧረ ወደ ስንቴ ነው ስንቴ ታርቀው ገቡ፣ ስንቴ ተጣሉ፣ ስንቴ ያስከፋት፣ ስንቴ እንትን አላት እና የሶፊ እንትን የለውም ማለት ነው። ምንም ያጠፋችው ጥፋት የላትም። ለማንኛውም ይኸው አክስቷ ትረጋጋለች ብላ በዚህ መልኩ dorm class ሰጣታለች ማለት ነው። ግን የሚገርመው ነገር በቀደም ብያለሁኝ፣ ከባድ ነው ከፍቅር በሽታ መውጣት በጣም ከባድ ነው። በጣም ብዙ ያሟቅቃል፣ በጣም ብዙ ያንፏቅቃል። ወላሂ ላዚም በጣም ከባድ ነው። ሶፊ እንግዲህ አላህ ይርዳሽ፣ አላህ ያግዝሽ፣ አላህ ሶብሩን ይስጥሽ የኔ እህትዬ፣ የኔ ማር፣ የኔ ቆንጆ፣ ወላሂ ላዚም የኔ ውበታም እንዲሁ ሀቂቃ ማለት ነው። በጣም ነው ያሳዘነችኝ የምር። እንደውም አስተሳሰቧ ሁሉ ነገር እንደ ትልቅ ሰው ነው። ይሄኔ ሁሉ የምታወራቸው ወሬዎች ሁላ በቃ እንደ ትልልቅ ሰዎች ነው። ጎበዝ ልጅ ናት እና ለጎበዝ ሰው ወይንም ልብ ላለው አይምሮ ላለው ሰው የምትገባ ልጅ ናት። ይሄ አይምሮ የሌለው ማሰብ ያቃተው ልጅ ነው። ምን ማድረግ እንዳለበት ትዳር እንዴት አድርጎ መምራት እንዳለበት ያቃተውና ማወቅ የማይችል ወይንም የማያውቅ የሰው ልጅ እኮ እያየም ይማራል፣ ግን አውቆ ጠፍ ነው ይሄ ማለት ነው። እና ለሶፊ አላህ እርዳት። እንግዲህ ፓስፖርቴን ምንጣ በቃ ተወዛግባለች፣ በጥቅሉ ተወዛግባለች። ያኔ በሄድ ምን ይገጥመኛል ብከል ራሱ እኮ አትረሳውም። ቶፊቅን ልረሳው አትችልም። ምክንያቱም ስለማውቀው ነው። አትረሳውም። ይብስበታል፣ ይብስባታል፣ ህመሙ ይብስባታል። ከስራ ጋራ በብዙ ነገር ህመሙ በጣም ይብስባታል ማለት ነው። እንደውም ሀገር ላይ ሆኖ ከሰው ጋር ጠጋ ብሎ እያወሩ መርሳት ይሻላል እንጂ የእውነት ነው የምላችሁ ውጭ ሀገር መታ እሱን ትረሳዋለች ማለት ዘበት ነው። በሽተኛ ነው የሚያደርጋት ማለት ነው። የባሰ ስራም ሁሉም ውጥር አድርጎ ሲይዛት እንደዚህ class በገባይ ቁጥር እሱንም ታስታውሰው እዛ እየለፋይ ምግብ አትበላም خلاص ያኔ በሽተኛ ያረጋታል እንጂ ምንም አትረሳውም። ለተወሰነ ጊዜ አትረሳውም። በቀደም በዚህ ጉዳይ ላይ አልፈንበታል፣ ደርሶብናል ማለት ነው። እነ ሶፊዬ እንግዲህ አላህ ያበርታሽ፣ አላህ ያበርታሽ ነው የምለው፣ ሌላ ምንም አልልም። አላህ ሂዳያውን ይስጠው። እሱንም ያችኛይቱን ደግሞ ማርያንያ ባሏ አይረባም ምናምን ላላችሁ ወላሂ እኔ እንጃ ስለ ባሏ ምንም ማውራት አልችልም። ለማንኛውም ጆ ነው ጆኒ ነው ጆኖ የሚባለውን ደውሎላት ይቅርታ በቀደም ዕለት አስከፍቻቸዋለሁ ምናምን አለችው። አንቺ ምንም አላጠፋሽም፣ ያጠፋው ተውፊቅ ነው፣ እናም ደግሞ ቅር ሊለኝ አይችልም ነው ያለ። የልጅ በነገራችን ላይ በጣም ጎበዝ ነው በማስታረቅ፣ እየዞረ በማስታረቅ ምናምን በጣም ጎበዝ ነው። በርታ ወንድሜ ወገኔ ማለት ነው። በመቀጠል ወላሂ ተገናኝታችሁ ብታወሩ ምናምን እያለ እየለመናት ነው እሱ ማለት ነው። እሷም እንግዲህ ሀቂቃ አመራለች ማለት ነው። ለማንኛውም ማለት ነው like፣ share፣ subscribe ማድረጋችሁንና የደወል ምልክቷን መጫናችሁን አትርሱ።
በቪዲዮ እንግዲህ ባሻንጉሊት እጄ ፈታ እንዳላችሁ ተስፋ አደርጋለሁኝ። አንዳንዴ ፈታ ዘና ያስፈልጋል ማለት ነው። ውድ ቤተሰቦች መልካም ቀን መልካም ጊዜ ይሁንልን። ሶፊን አላህ ይድረስላት፣ እሱንም አላህ ሂዳያውን ይስጠው። ድብን ጥፍት ብሏል እሱም ማለት ነው።